ደካማ ሴት የምታደርጋቸው አራት ነገሮች። አሁን አንዳንዴ ባለማወቅ አሊያም ልብ ባለማለት የምናደርጋቸው ነገሮች ደካማ፣ የሌሎች ሰዎች መጠቀሚያ፣ በቀላሉ የምንሰበር ያደርገናል። ዛሬ እኔ እህትሽ ደካማ ሴት የሚያደርጉሽን አራት ነገሮችና እንዴት አድርገሽ መተውና የተለየሽ ሴት መሆን እንደምትችይ እነግርሻለሁ። ከአንቺ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችን ቆዩ። ሰላም ሰላም፣ ውድ ናፊዳርቱ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት አመሰግናለሁ። ከመጀመራችን በፊት ደግሞ እስኪ ቪዲዮን like አድርጉት። ደካማ የሚያደርግሽ የመጀመሪያው ነገር ራስሽን ማወዳደር ነው። ራስሽን ከሌሎች ሰዎች ጋር ማወዳደር የደካማነት መገለጫ ነው። በሌሎች ሰዎች መመራት፣ ሌሎች ሰዎች ያደረጉትን ማድረግ፣ ሌሎች ሰዎች የሆኑትን ልሁን ማለት ወይም ደግሞ ከሌሎች ሰዎች ጋር ራስሽን አወዳድረሽ የበታች ማድረግ ራስሽን፣ አንዳንድ ጊዜም ደግሞ የበላይ ማድረግ ራስሽን፣ እገሌ እኮ እንደዚህ ያላረገችም እኔ ማድረግ እችላለሁ በሚል ለራስሽ ተገቢ ያልሆነ ቦታ መስጠት በውድድር የመጣ ማለት ነው። እነዚህ ነገሮች በጣም ደካማ የሚያደርጉሽ ናቸው። እውነት ለመናገር መወዳደር ያለብሽ ጠንካራ ሴት ከሆንሽ ማለት ነው ከራስሽ ጋር ነው፣ ከራስሽ ትላንት ጋር። ሁላችንም ትላንታችንን ዞር ብለን ብንመለከት እውነት ለመናገር የአብዛኞቻችን ትላንት ዛሬ ካለንበት የባሰ ነው፣ ወይም ደግሞ ዛሬ ያለንበትን ትላንትና ለመድረስ የምንመኘው የምንፈልገው የነበረ ቦታ ላይ ነው ያለ ነው እና አነሰን በዛ ከትላንትና እየተሻሻልን እየተለወጥን እያወቅን ነው የምንመጣው። በቃ በህይወታችን የምንማራቸው በጣም ብዙ ነገሮች አሉ፣ የምናስባቸው በጣም ብዙ ነገሮች አሉ። እንደ እድሜያችን ራሱ እንደ ሁኔታዎች በህይወታችን እንደገጠሙን ነገሮች እየተማርን እያደግን እየተለወጥን ነው የምንመጣው። እነዚህ ለውጦች ደግሞ የምናደርጋቸውን ነገሮች ይቆጣጠራሉ። ስለዚህ አንቺ ራስሽ አንድ አይነት አይደለሽም። ከትላንቷ ማንነትሽ ጋር አንድ አይነት አይደለሽም። በተወሰነ ደረጃ እየተቀያየርሽ እየተለዋወጥሽ ነው የምትመጪው። So በዚህ ደረጃ ራስሽ የምትለወጪ ከሆነ ከሌላ ሰው ጋር ሳይሆን መወዳደር ያለብሽ ከገዛ ራስሽ ጋር፣ ከገዛ ማንነትሽ ጋር፣ ከገዛ ድክመትሽ ጋር ነው። ድክመትሽ ጋር ብትወዳደሪ አሸንፈሽ የተሻለ ጠንካራ ትሆኛለሽ። ከሰው ጋር ግን ውድድር ማቆሚያ የለውም፣ ማብቂያ የለውም። በለጥሻቸው so what በለጡሽ፣ ስለዚህ ምን ይሁን? ይሄ ምንም የሚፈጥረው ነገር የለም በአንቺ ህይወት ላይ ማለት ነው። ስለዚህ ሁል ጊዜ focus ማድረግ ያለብሽ ራስሽን ነው። አሁን አብዛኛውን ጊዜ ወንዶች ጋርም ሴቶች ጋርም እንደዚህ አይነት ውድድሮች አሉ። በጓደኝነት ውድድር፣ በስራ ቦታ ውድድር፣ everywhere በቃ ውድድር ነው። እገሊት እንደዚህ ያደረገች፣ እገሌ እንደዚህ ያደረገ፣ አንቺስ መቼ ነው እንደዚህ፣ በቃ ውድድር ማለት ነው። ትክክለኛ ለውጥ የሚመጣው ግን ሰው ከሰው ጋር ሳይሆን ከራሱ ጋር ሲወዳደር ነው። ይህንን ስላችሁ ግን ሌሎች ሰዎችን ማየት መመልከት፣ ስኬታማ የሆኑ እኛ መድረስ የምንፈልጋቸውን ወይ ከነሱ ይህን መውሰድ አለብኝ ብለን የምናስባቸውን ሰዎች ማየት መመልከት፣ እንደነሱ ለመሆን መጣር የለብንም ማለት አይደለም። Just ውድድር ሲባል የሆነ ሀሳቡ ማለት ነው ከዛ ሰው ጋር personal የሆነ ሀሳብ ነው እንጂ ያለው ራስን ስለመለወጥ ራስን ስለማሻሻል አይደለም። ልክ እንደዛ ሰው መሆን ልክ እንደዛ ሰው ገብቷችኋል አይደለ ሀሳቡ። ስለዚህ ከራሳችሁ ጋር ብቻ ተወዳደሩ። ደካማ የሚያስብልሽ የመጀመሪያው ነገር ራስሽን ከሌሎች ጋር ማወዳደር ነው። አታድርጊ። ሁለተኛው ነገር ይሉኝታ ነው። አሁን ደካማ የሚያደርገን ነገር እኛ ኢትዮጵያውያንን በተለየ ሁኔታ ሰው ምን ይለኛል ይሉኝታ የሚያጠቃን ህዝቦች ነን። በእርግጥ ሰው ምን ይለኛል የሚለው ነገር ጥሩ ነው። Somehow ሲታይ በሆነ መልኩ ጥሩ ያልሆኑ ነገሮችን ስናደርግ፣ መጥፎ ነገር ስናደርግ በቃ በዙሪያችን ያሉ እንዴ ሰፈሬ ሰው ምን ይለኛል፣ እንዴ የሚያውቁኝ ምን ይሉኛል አይነት ነገር ይሰማናል። ጥሩ ያልሆኑ ነገሮችን ስናደርግ ሰው ጥሩ ነው አንዳንዴ፣ ግን ይህንን ደግሞ ስናደርግ ፈጣሪ እንዳለ የምናምን ህዝቦች ነን። ስለዚህ ከማንም በላይ ከሰው ሁሉ በፊት ፈጣሪ እንደሚያይ ማወቅና ፈጣሪ ምን ይለኛል የሚለውን ብንይዝ የበለጠ ይጠቅመናል፣ የበለጠ ያግዘናል ጥሩ ማንነትን እንድንገነባ። በምንም ነገር ላይ እርግጠኛ መሆን ያለባችሁ ፈጣሪ ይወደዋል፣ ፈጣሪ አይወደውም የሚለውን ነገር ነው እንጂ ሰዎች እንደዚህ ስላሉ፣ ሰዎች approval ም ቢሰጧችሁ፣ ሰዎች ትክክል ነው ቢሏችሁ ትክክል ያልሆኑ ደግሞ ነገሮች አሉ። ስለዚህ ከሰው ይሁንታን ወይም ደግሞ ከሰው ተቀባይነትን ለማግኘት ሳይሆን ፈጣሪ ምን ይለኛል፣ ፈጣሪ ይወደዋል ወይ የሚለውን ነገር ሁልጊዜ ብታስቡ ጥሩ ነው። ይሉኝታ በጣም ደካማ ያደርግሻል። ሰው የሚወደውን ነገር ለማድረግ ለሰው የምትሞቺ እንድትሆኚ ያደርግሻል። ይህ ምን ማለት ነው? አንቺ መሆን የምትፈልጊው፣ አንቺ ማድረግ የምትፈልጊው ነገር ላይ ሰዎች ያወራሉ፣ ሰዎች ይተቻሉ፣ ሰዎች ብዙ አይነት አስተያየት ይሰጡሻል እና እነዚህ ነገሮች ሁሉ ወደኋላ አስረው የሚያቆዩሽ ነገሮች ናቸው። ወደፊት እንዳትራመጅ የሚያደርጉሽ ነገሮች ናቸው። So ባለሽበት ትቀሪያለሽ፣ ደካማ ሴት ትሆኛለሽ ማለት ነው። ይልቁኑ ጠንካራ ከሆንሽ የምሰራው ነገር ትክክል ነው፣ ትክክል አይደለም፣ ትክክል ነው፣ ትክክል ከሆነ ወደፊት ማለት ነው። ማንንም መስማት ማን ምን አለ ማን የሚባል ነገር አያስፈልግም። ተረዳሽኝ አይደለም?
ይህን ስል comment አስተያየቶች ከሰዎች መቀበል የለብሽም ማለት አይደለም። ትክክል የሆኑ የሚገነቡ አመዛዝነሽ comment ኦችም ሲመጡ አመዛዝነሽ ይሄ ይሆናል፣ ከአላማዬ ጋር ይሄዳል፣ ይደግፈኛል፣ ይህን ማሻሻል ያለብኝ ነገር ነው፣ እውነት ነው ወይ ብለሽ መጠየቅ ነው እንጂ እንደወረደ ዝም ብለሽ መቀበል እና ሰው ምን ይለኛል በሚል ወደኋላ መቅረት አያስፈልግም። ደካማ የሚያደርግሽ ነገር ነው። ይልቁኑ ሁል ጊዜ ፈጣሪ ይወደዋል ወይ፣ ፈጣሪ ምን ይለኛል፣ ያየኛል እኮ ይመለከተኛል የሚለውን ያዥ። ሶስተኛ በሌሎች ላይ ጥገኛ መሆን ወይም dependency የምንለው ማለት ነው። Dependency እንግዲህ በፋይናንስም ሊሆን ይችላል፣ በሀሳብ ሊሆን ይችላል። የሆነ ሰው ከሌለ ምንም ርቀት መጓዝ የማይችል ሰው አለ። ገጥሟችሁ የሚያውቅ ከሆነ በቃ ሙሉ በሙሉ depend የሆነ ጓደኞቹ ላይ ሊሆኑ ይችላሉ፣ የፍቅር ግንኙነት ላይ የፍቅር ጓደኛቸው ላይ ሊሆን ይችላል፣ ቤተሰቦቻቸው ላይ ሊሆን ይችላል። በየደረጃው አለ። ጥገኛ የምንሆንበት ጊዜ እኮ አለ አይደለ? ግን ከሆነ እድሜያችን በኋላ በራሳችን ነገሮችን ማድረግ፣ በራሳችን መወሰን መለማመድ ይኖርብናል። ላለመሳሳት ሳይሆን እየተሳሳትንም እያረምን ስህተታችንን መሄድ ስላለብን ማለት ነው። So ደካማ የሚያደርግሽ ሌላኛው ነገር ሰዎች ላይ depend መሆን ነው። ለጊዜው ይመስልሻል የሆነ ነገር ስትፈልጊ ሰዎች ያደርጉልሻል። ልብስሽን ለማጠብ የሆኑ የሚያጥቡልሽ ሰዎች አሉ፣ የሚንከባከቡሽ ሰዎች አሉ፣ ምግብ የሚሰሩልሽ ሰዎች አሉ ምናምን። በቤተሰብ ውስጥ ተከበን እንደዚህ አይነት ነገሮችን በሙሉ እየተደረገልሽ ሊሆን ይችላል። ግን ደካማ ያደርግሻል። በቃ ሰው ላይ depend መሆን ደካማ ያደርግሻል። በራስሽ ነገሮችን ማድረግ መማር አለብሽ፣ መልመድ አለብሽ፣ በህይወትሽ የሚጠቅምሽ ስለሆነ ማለት ነው። ለምሳሌ ያህል ይህንን አነሳን እንጂ በሀሳብም ውሳኔ ለመወሰንም በራስሽ ምንም አይነት ውሳኔ መወሰን የማትችይ ጓደኞችሽ የሚወስኑልሽ ሴት ትሆኛለሽ ማለት ነው። በአንቺ ህይወት በአንቺ ኑሮ ጓደኞችሽ ይወስኑልሻል። በቃ የትም ቦታ ብትሄጂ depend ስለምትሆኚ ያገኘሽ ሰው ሁሉ እንደዚህ አድርጊ እንደዚህ ሁኚ እያለ ወደዚህ ወደዛ የሚወስድሽ ሴት ትሆኛለሽ ማለት ነው። እቺ ሴት ደግሞ ደካማ ናት እና በራስሽ መቆምን በራስሽ መወሰንን ተለማመጂ። ስህተት ልትሰሪ ትችያለሽ፣ ከስህተትሽ ትማሪያለሽ። ደግሞ ሌሎች ሰዎችን ደግሞ እንደ ግብአት ውሰጃቸው። አንቺ ለምትወስኚው ውሳኔ እንደ ግብአት ማን ምን ያውቃል፣ በዚህ ዙሪያ እኔ በምወስነው ሀሳብ ዙሪያ ማን ምን ያውቃል፣ በዚህ መንገድ አልፏል፣ ስለ ትዳር ከሆነ ትዳር ውስጥ አልፏል፣ ምን አይነት ትዳር ነው የሚመራው፣ ጥሩ ትዳር ነው፣ okay እወስደዋለሁ የእሱን ሀሳብ፣ ማን ምንድን ነው እያልሽ እንደዚህ እየተነተንሽ እንደ ግብአት ለውሳኔሽ እንደ ግብአት ተጠቀሚያቸው እንጂ መወሰንን ተማሪ። ስህተት ሊኖር ይችላል፣ ትሻሻያለሽ። በመጨረሻና እኔ ደግሞ በግሌ ማለት ነው በጣም በዋናኛነት የምለው ደካማ የሚያደርግሽ ሌላኛው ነገር ምንድን ነው? ጊዜን በአግባቡ አለመጠቀም ነው። አዎ፣ ጊዜያችንን የምንሰጠው ነገር ጠንካራና ደካማ እንድንሆን ያደርገናል። ጠንካራ የሆኑ ሰዎች፣ ጎበዝ የሆኑ ሴቶች ጊዜያቸውን በምን ማጥፋት እንዳለባቸው፣ ማጥፋትም ሳይሆን በምን መጠቀም እንዳለባቸው አሳምረው የሚያውቁ ሰዎች ናቸው። ጊዜያችንን ቁጭ ብለን ስናማ፣ ስለ ሰው ስናወራ፣ ገሌ እንደዚህ ያደረገ፣ ገሌ እንደዚህ ሆነ፣ ቴሌቪዥን ላይ እንኳን የምናያቸውን ሰዎች ራሱ ገሌ እንደዚህ ያየሽው አይኑ እንደዚህ ብሎ ባለፈው እኮ እንደዚህ ሆነ፣ በቃ ምንም ነገር ሳንሰማ ምንም ነገር ሳንጨብጥ እንዲሁ ዝም ብለን ስንዘባረቅ ስናማ ስለ ሰው ስናወጣ ስናወርድ የምንውል ሰዎች አለን እና እንደዚህ የምታሳልፊ ከሆነ ጊዜሽን ደካማ ሴት ነሽ። ውጤቱ ሲመጣ መቋቋም ከምትችይው በላይ በጣም አስቀያሚ ሆኖ ነው የሚመጣው። ጊዜያችንን የምንጠቀመውን ጊዜ በደንብ አድርገን ማሰብ አለብን። ለምንድን ነው የምጠቀመው ጊዜ፣ ነገ ምን ያመጣልኛል፣ ምን ይሰጠኛል ይሄ ነገር የሚለውን በደንብ ማሰብ አለብን። ለምን ዛሬ ላይ የምንኖረው ኑሮ የዛሬ ላይ ውጤታችን ትላንትና ጊዜያችንን ያሳለፍነው ነው አይደለ? So ዛሬም ደግሞ ትላንት ከመሆኑ በፊት ጊዜያችንን ከማን ጋር ለምን እንዴት እንደምናሳልፍ ማሰብ ይኖርብናል። በቃ ይሄ አሁን የልጅነት ጊዜ አይደለም። የሆነ ጊዜ ለማሳለፍ ምናምን ብለሽ የምትገናኝበት ምናምን የሆነ time ይኖራል አይደለ? ግን በቃ መባል ደግሞ አለበት። ያ ጊዜ ደግሞ ማለፍ አለበት፣ ማብቃት አለበት እና ጊዜሽ ላይ በደንብ ተጠንቀቂ። ጊዜያቸው ላይ የተጠነቀቁ፣ ጊዜያቸውን በአግባቡ የተጠቀሙ ሰዎች ውጤታማ ስኬታማ ሆኗል። ደግሞ የኔ ናፊዳር ቲዩብ ቤተሰብ ውጤታማ ስኬታማ እንጂ ደካማ ሴት መሆን እንደማትፈልጊ አውቃለሁ። እነዚህን አራት ነገሮች የምታደርጊ ከሆነ please please ለማስተካከል ሞክሪ፣ ራስሽን ተመልከቺ። ሌሎች እንሰራላችሁ የበለጠ እንድናወራባቸው የምትፈልጉት ሀሳቦች ካሉ comment ላይ ጻፉልኝ። የዛሬው ቪዲዮ ይህን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን አስቀምጡልኝ። እዚህ ድረስ መታችሁ ቪዲዮን like ሳያደርጉ መውጣት የተከለከለ ነው። ሁላችሁም like አድርጉ። ይጠቅመዋል ለምትሉትም ሰው share አድርጉለት። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስክንገናኝ subscribe ካላደረጋችሁ subscribe በማድረግ ተቀላቀሉ። በጣም አድርጌ ወዳችኋለሁ። ቻው።